ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አንድ ሀሳብ ወደ እናንተ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ በተለይም ደግሞ እንዳሰብነው ያልሆነልን ሰዎች ወደ ፍቅር ውስጥ ከገባን በኋላ፣ ወደ ትዳር ውስጥ ከገባን በኋላ፣ በልጅነት ወይም በወጣትነት እድሜያችን ስናልመው ስንፈቅደው የፈለግነውን ነገር ሳናገኝ እንግዲህ በመጎራበጥ ውስጥ ወይም ደግሞ ደስ በማይል ስሜት ውስጥ እና ሌላ ሰው በመመኘት ስሜት ውስጥ ያለን ሰዎች እሱን የተመለከተ እንግዲህ አንዳንድ እውነታዎችን ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድነው? እንግዲህ ምናልባት የማይመች ወይም ደግሞ የልባችንን ያልደረሰልን ሰዎች፣ የፍቃዳችን ያልተሳካልን ሰዎች ምን ማድረግ እንዳለብን ወደፊቱና ዛሬ ላይ ምን ሁኔታዎች ውስጥ መቆየት እንዳለብን አንዳንድ ሀሳቦችን ወደ እናንተ ለማድረስ ነው። በነገራችን ላይ እንግዲህ ሁሉም ነገር ወደ ትዳር የገባ የተፋቀረ በሙላ ይጋባል ማለት አይደለም። ወደ ትዳርም የገቡ ሰዎች የወለዱ ሰዎች በሙላ እስከ መጨረሻው 100% ይዘልቃሉ ማለት አይደለም። በእርግጥ እንደ ሃይማኖታችንና እንደ ባህላችን እነዚህ ነገሮች ባይፈቀዱም ሁሉም ሰው ግን ይሄን ነገር እስከ መጨረሻው ይጨርሰዋል ማለት አይደለም። በነገራችን ላይ በዚህ ደረጃ የድሮ እናትና አባቶቻችን የተሻሉ ናቸው የጀመሩትን ነገር በመጨረስ ደረጃ። እኛ ግን በብዙ መረጃዎችና information ኖች አጠገባችንም ሆኖ እሱን መጠቀም አቅቶን እንግዲህ ብዙዎቻችን ምኞታችንን ማሳካት ከብዶን የምንኖራለን። እና በዛሬ ቪዲዮአችን እንግዲህ የልብሽ ለምንድን ነው ያልደረሰልሽ ወይም የምትፈልጊውን ነገር ለምንድን ነው ያላገኘሽ፣ ባለማግኘትሽም ደግሞ ምን አይነት ነገሮችን አጥተሻል የሚለው ነገር ላይ ሀሳብ ወደ እናንተ አደርሳችኋለሁ። እንግዲህ የመጀመሪያው የልብሽ ወይም ደግሞ የሀሳብሽ አልደረሰም መሆኑን የሚያሳየን የወደፊት አተያያችሁ በተለይም የአንቺና የፍቅረኛሽ አንድ ሳይሆን ሲቀር፣ ስለ ህይወት ያላችሁ ግምት፣ ስለ ነገ ማሳካት ስለምትፈልጉት ነገር ያላችሁ አስተሳሰብ፣ ስሜት የሚለያይ ከሆነና በዛ ጉዳይ ላይ የማትስማሙና አንድ አይነት ስሜት ከሌላችሁ በቃ አንቺ የልብሽ አልደረሰም ማለት ነው። በተለይም ደግሞ አንቺ የምትፈልጊው ወደ ግራ ሆኖ ወይም ወደ ቀኝ ሆኖ እሱ በሌላ ጎን የሚሄድ ከሆነ፣ አንቺ በምስራቅ ፈልገሽ እሱ በምዕራብ ከሆነ፣ ምንም ነገር የሚስማማና የሚጣመር ነገር ከሌላችሁ የልብሽ ደርሷል ማለት አይደለም። ስለዚህ በዚህ ጊዜ ቅሬታ ይሰማሽና በቃ ትክክለኛ የአንቺ ሰው እንዳልሆነ የአንቺ ትዳር እንዳልሆነ ልትናገሪ ትችያለሽ። ይሄ የመጀመሪያው ምልክት ነው። ሁለተኛው የልብሽ ያልደረሰው ወይም ደግሞ የምትፈልጊውን ነገር ያላገኘሽው ፍቅረኛ ወይም ትዳር መሆኑን የምትመለከችው ሸክም ሲበዛብሽ ነው። በነገራችን ላይ ሰው ወደ ትዳር የሚገባው ወደ ፍቅር ውስጥ የሚገባው ሸክም ለመጨመር አይደለም። አዳዲስ ሸክሞች ሊመጡ ይችላሉ፣ ግን ከኛ ላይ የሚራገፉ ደግሞ ሌላ ሸክሞች እንዳሉ መዘንጋት የለብንም። የምናጣው ነገር እንዳለ የምናገኘው ነገር ደግሞ እንዳለ መገንዘብ አለብን። ስለዚህ ከጥቅሙ ይልቅ ጉዳቱ አመዝኖ ህይወት ሸክም ከሆነብሽ፣ ህይወት ጫና ከሆነብሽ የልብሽ አልተሳካም ማለት ነው። ስለዚህ ሰው ፍቅር ውስጥ የሚገባው ወይም ፍቅረኛ የሚይዘውና ወደ ትዳር ውስጥ የሚገባው ህይወትን ቀለል አድርጎ ለመምራት ነው እንጂ ተጨናንቆ ጭራሽ ከበፊቱ የበለጠ ባርነት ውስጥና ጭንቀት ውስጥ እንዲገባ አይደለም። ስለዚህ እንደዚህ አይነት ስሜት የሚሰማሽ ከሆነና ሸክም ከበዛብሽ ይሄ የልብሽን አላደረሰልሽም ወይም ደግሞ ፍላጎትሽ አይደለም ብለን እንወስደዋለን ማለት ነው። በሶስተኛ ደረጃ ደግሞ የልብሽ ያልደረሰው ወይም ደግሞ የምትፈልጊው ነገር አላገኘሽም የሚባለው አንቺ አሁንም ፍቅረኛ እያለሽ ባል እያለሽ ከሌላ ሰው ጋር የምትሞዳሞጂ ከሆነ ወይም ደግሞ እሱ ሚስት እያለው ፍቅረኛ እያለው ከሌላ ሰው ጋር ፍቅር ከጀመረ፣ የፍቅር ግንኙነት ስንል በ physically ብቻ አይደለም፣ በብዙ ነገሮች ይገለጻሉ። ብዙ ጊዜ አብሮ ማሳለፍ፣ ስልክ መደዋወል፣ chat ማድረግ፣ ለዛች ለሚወዳት ብዙ ነገሮችን ማድረግ፣ እነዚህ ነገሮች የሚያሳዩት ምንድነው? በቃ በአንቺ ደስተኛ እንዳልሆነና አንቺም ደግሞ ይሄንን የምታደርጊ ከሆነ በእሱ ደስተኛ እንዳልሆንሽና ሌላ ህይወት እንደምትጠብቂ ከሆነ ወይም ደግሞ ሌላ መልካም ነገር በህይወትሽ ከመጣ እንደምትቀበይ ያሳያል ማለት ነው። እና ይሄም ህልምሽ አልተሳካም መሆኑን እንግዲህ የሚያሳይ ነው። ሌላው የተሳካ አይነት ስሜት የማይሰማሽ ለማሻሻል መሞከር ሳትችሉ ስትቀሩ ነው። በነገራችን ላይ ፍቅርና ትዳር በአንድ ቀን የሚገነባ ሳይሆን በየቀኑ የምታሻሽሉት ነገር ነው። ቀስ በቀስ የሚገነባና ትልቅ ደረጃ የሚደርስና የማይናድ ነገር ነው እንጂ ማሻሻል አቁመን ተስፋ ቆርጠን ሁሉም ነገር ትተን፣ በተለይም ደግሞ ትዳር ውስጥ የገቡ ሰዎች የማያሻሽሉ ከሆነና ለልጆቻቸው ብቻ ብለው ወይም ደግሞ ለኢኮኖሚ ጥገኝነት ብቻ ብለው የሚኖሩ ከሆነ የህልማቸው አልተሳካም። በቃ ዝም ብለው ለመኖር ያህል ነው እየኖሩ ያሉት እና እነዚህ ሰዎች ሌላ የሚፈልጉት ወይም ደግሞ የሚጠብቁት ነገር አለ ማለት ነው እና ህልማቸው አልተሳካም እንላለን ማለት ነው። ሌላው ህልማችን ወይም ፍላጎታችን አልተሳካም የምንለው ያለ ምክንያት ብስጩ ስንሆን ነው። በትንሽም በትልቁም፣ በትምህርትም፣ በህይወትም፣ በልጆችም፣ በእህትም፣ በወንድምም፣ ብቻ በአጠገባችን ባሉ ጉዳዮች እና በሚቀርቡ ጉዳዮች በሙላ ላይ የምንበሳጭ ከሆነ፣ ምንም የሚያስደስተን ነገር ከጠፋ፣ ህመም የሚበረታብን ከሆነ ህልማችን አልተሳካም፣ ፍላጎታችን አልተሳካም የሚል ምልክት ይሆናል ማለት ነው። ስድስተኛ፣ ትክክለኛ የራስሽን version ወይም ደግሞ ማንነት ስታጪ። ሰው ሲፈጠር የራሱ የሆነ version አለው፣ ማለት የራሱ ማንነት አለው። ስለዚህ ያንን ማንነቱን አጥቶ የሚኖር ከሆነ፣ ሌላ ሰው መስሎ የሚኖር ከሆነ፣ ፍቅረኛውን ለማስደሰት ብሎ ሌላ ማንነት ይዞ በነፃነት ማጣት ውስጥ በባርነት ውስጥ የምትኖሪ ከሆነ ህልምሽ አልተሳካም ማለት ነው። ስለዚህ እውነተኛ ማንነትሽን ልክ እንደ ወፍ በሰማይ ላይ ነፃ ሆና እንደምትበረው የሰው ልጅም እንደዛ መብረር አለበት የሚል አቋም አለኝ። ስለዚህ እንደዛ መብረር ስትችይ ነው እንግዲህ በፍቅርና በትዳር ውስጥ ህልምሽ ተሳካ የሚባለው። እና ይሄንን ማድረግ ሲከብዳችሁ ወይም ይሄ ነገር ሲጠፋ ህልምሽ አልተሳካም ወይም ፍላጎትሽ አልተሳካም ማለት ነው። ሰባተኛ ላይ በአንቺ ዙሪያ ያሉ ሰዎች በተለይም ጓደኞችሽ፣ ቤተሰቦችሽ በቃ ስለ አንቺ if they are sick of you፣ ማለት በእሱና በአንቺ ባላችሁ ግንኙነት በቃ ስልቹ ከሆኑ፣ በቃ ተስፋ የሚቆርጡ ከሆኑ፣ እነዚህ ሰዎች እንደዚህ አይነት ስሜት በእናንተ ዙሪያ እናንተን በማስታረቅ አንዴ ስትታረቁ ስትጣሉ እንደዚህ ብቻ ዝብርቅርቅ ያለ ህይወት ካላችሁ የሆድሽ የልብሽ አልተሳካም ማለት ነው። መጨረሻ ላይ የምሰጠው ሀሳብ ደግሞ በጣም መቀራረብ በቃ ለዛውና ስሜቱ ከጠፋ፣ መተቃቀፍ፣ አብሮ መተኛት፣ enjoy ማድረግ ምንም አይነት touch ከሌላችሁ፣ ጭራሽ በቃ እህትና ወንድም መሆናችሁ ዝም ብሎ አንድ ላይ አንድ ቤት ውስጥ እንደሚኖሩ አይነት ስሜት የሚሰማችሁ ከሆነ፣ ተራርቃችሁም ደግሞ ደወለም አልደወለም የማይጨንቅሽ ከሆነ፣ chat አረጋችሁም አላረጋችሁም ምንም ነገር የማይመስልሽ ከሆነ፣ እሱም እንደዛው የማይመስለው ከሆነ በቃ ህልማችሁ እየተሳካ አይደለም ማለት ነው። ስለዚህ እነዚህ ምልክቶች በጣም ወሳኝ ናቸው። ጥንቃቄ ልናደርግባቸው ይገባል። ማንም ሰው የፈለገውን ነገር ህይወት ሁለተኛ የለችምና መኖር መብት አለው። የፈቀደውን ነገር እንዲኖር ደግሞ ፈጣሪ መብት ሰጥቶታል። ስለዚህ ህልማችንን ለመኖር ብዙ ማስተካከል ያለባቸውን ነገሮች ትንሽ በትንሽ በየቀኑ ብናስተካክላቸው መልካም ነው የሚል ሀሳብ አለኝ። እንግዲህ አድማጮቻችን፣ ቀደም ብዬ የነገርኳችሁን ነገር ለማጠቃለል ያህል አንድ ሰው በትዳሩ ወይም በፍቅሩ ሁኔታ ውስጥ ደስተኛ ካልሆነ አንድ ላይ ያላችሁን ግብ ለማስተካከል አንድ ለማድረግ ጥረት ማድረግ ያስፈልጋል። ከመለያየታችሁ ወይም ደግሞ ህይወታችሁን ለየብቻ ከመምራታችሁ በፊት አንድ የሚያደርጋችሁን ነገር ማብዛት፣ የሚያለያያችሁን ነገር ደግሞ መተው ያስፈልጋል። ከዚህ በተጨማሪም ደግሞ ምንድነው የማያስደስተን፣ በአንቺና በእሱ መካከል ምን አይነት ርቀት አለ፣ ምንድነው የማያስደስታችሁ የሚለውን ነገር በደንብ መለየት፣ እነዛ የማያስደስቷችሁን ነገር መተው፣ እሱ የሚደብረውን ነገር መተው፣ አንቺ የሚደብርሽን ነገር መተው። ስለዚህ አንዱ ለአንዱ መገዛት በጣም አስፈላጊ ነው የሚል ሀሳብ አለኝ። ከዚህ በተጨማሪም ደግሞ ደስታን ለማምጣት መሞከር፣ የሰው ልጅ የሚያስደስተውን ነገር ከተለያዩ ነገሮች ማግኘት ይችላል። ለምሳሌ በመዝናናት፣ የተለያዩ ስጦታዎች በመስጠት፣ እንዲሁም ደግሞ በ spiritual ቦታዎች በመሄድ በመጸለይ እነዚህን ነገሮችን ማሳካት ይችላል ብዬ አስባለሁ። ነገር ሁሉ ደግሞ እንደሚቀየር ደግሞ መረዳት ትልቁ ነገር ነው። ዛሬ ችግር ውስጥ ልንሆን እንችላለን፣ ባለመግባባት ልንሆን እንችላለን። ነገ እነዚህ ነገሮች ተቀይረው ህይወታችን እንደሚስተካከል። እስቲ እናንተ የምትጨምሩበት ነገር ምንድነው? የእናንተ ሀሳብ ደግሞ ሲጨመርበት ሙሉ ይሆናል። የሁላችንም ሀሳብ ተጨምሮ ነው እንግዲህ ሊገነባን የሚችለው እና የራሳችሁን ሀሳብ አስተያየት ጨምሩ። እስቲ እናንተ የምትጨምሩበት ነገር ምንድነው? የእናንተ ሀሳብ ደግሞ ሲጨመርበት ሙሉ ይሆናል። የሁላችንም ሀሳብ ተጨምሮ ነው እንግዲህ ሊገነባን የሚችለው እና የራሳችሁን ሀሳብ አስተያየት ጨምሩ። ቪዲዮ ከተመቻችሁ like፣ share አድርጉት። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞቼ። Thank you። እስቲ እናንተ የምትጨምሩበት ነገር ምንድነው? የእናንተ ሀሳብ ደግሞ ሲጨመርበት ሙሉ ይሆናል። የሁላችንም ሀሳብ ተጨምሮ ነው እንግዲህ ሊገነባን የሚችለው እና የራሳችሁን ሀሳብ አስተያየት ጨምሩ። ቪዲዮ ከተመቻችሁ like፣ share አድርጉት።
በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞቼ። Thank you.